ወሰላም መሐባ ዋጅብ ነው። እቺ በደንብ ያዙልኝ። እሳቸውን መውደድ ዋጅብ ዋጅብ ማለት ታሪፉ ምንድን ነው? ታሪፉ ምንድን ነው? ያን ነገር ካስገኘ ትሸለማለህ፣ ያን ነገር ካላስገኘ ትቀጣለህ። ይሄ ታሪፉ ነው። ዋጅብ ሰላት ዋጅብ ነው ስንል ምን ማለት ነው? የሰገደ ሰው ይሸለማል ነው አይደል? ያልሰገደ ሰው ይቀጣል ነው። ልክ እንደዚህ ጾምም እንደዛ ነው አይደለም? ዘካትም እንደዛ ነው። ሐጅም እንደዛ ነው። አቅም ላለው ሰው የእሳቸው መሐባ ዋጅብ ነው። ይህንን የሚመርጡ አንስተን እሳቸውን መውደድ ዋጅብ ነው። አልወድም ብሎ ያለ ሰው ይቀጣበታል፣ የወደፊት ይሸለማል ነው። ግን ቁርአንም ላይ ሐዲስም ላይ ካያችሁት ስለ መሐባቸው ከሚያወራው የበለጠ ስለ ጣዓ እሳቸውን ስለመታዘዝ የሚያወራው የቁርአን አያት ይበዛል። በሐዲስም ላይ ካያችሁ እሳቸው የሚናገሩት አብዛኛው ነገር መታዘዝ፣ እሳቸው እሺ ብሎ መታዘዝ፣ ሱናቸውን መከተል፣ ክልከላቸውን መተው። አሁን በዚህ ዘመን ላይ ከመታዘዙ ወይም ከጣዓ የበለጠ መሐባ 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 በየሚዲያው ትሰሙ ነበረ። የእሳቸው ፍቅር አቃጠለኝ፣ የእሳቸው ናፍቆት ናፍቆታቸው ገደለኝ። ናፍቆት ውጭ ሆኖ ውዴታ ውጭ ሆኖ መታዘዝ አለ ወይ? ጣዓ አለ ወይ ነው። አንድ ሰሓቢ የአንሳር ሰው ነው። አንሳር ማለት ከመዲና ከመውጣት አለ አንሳር ነው። አጠገባቸው ቁጭ ብሏል። ፊቱ ላይ ውዝግብ ብሏል።
አንቺ እዚህ ብቻ ነው፣ እዚህ ብቻ ነው።
ትክክል አይደለም፣ ጭንቀት ነገር ይታያል። ሰሓቢይ ነው ሰው ፊቱ ላይ በጣም ሌላ ነገር ይታያል። እና ጠየቁት፣ ምን ሆነሃል? ፊቱ ትክክል አይደለም አሉት። ውስጤ ማስበው ነገር ያስጨንቀኛል አላቸው። ውስጤ ማስበው ነገር ያስጨንቀኛል። ምንድን ነው የምታስበው ነገር? እኔማ ማስበው በቃ እርሶን እዚህ ስንገባም ስንወጣም ጠዋትም ማታም እናየዎታለን። እንደው ምናልባት ላይ እንረካለን፣ እንደሰታለን።
ሚፍታ እየመጣ መሰለኝ።
ከሞት በኋላ ያለው ህይወት ያስጨንቀኛል። እርስዎ ጀነት ይገባሉ ትልቁ የአንቢያዎች ደረጃ፣ እኛ ምናልባት ጀነትም ከገባን ላንገናኝ ነው። ይሄ ነገር አስጨነቀኝ አላቸው። ይሄ በምን ይገለጻል? ባጭሩ በመሐባ ነው። መሐባ ነው። የእርሶ ፍቅር የእርሶ መሐባ አስጨንቆኛል፣ ፊቱ ላይ ይታያል። ዱንያ ላይ ሳለን ስገባ ስወጣ አገኘታለሁ። ጀነት ላይ እርሶ ትልቅ ደረጃ ነው የሚያገኙት። እኔ ደግሞ ታስበው ላንገናኝ ነው፣ ምን ይሻላል? ይሄ ነገር አስጨነቀኝ አላቸው። እሳቸው የጀነት ቁልፍ በእጃቸው የለም። አብሽር ጀነት ከኔ ጋር ይገባል የለም። የጀነት ባለቤቱ አላህ ነው። እሳቸው ምንድን ናቸው? ታዛዥ ናቸው። ሰሓባው እንደዚህ ሲላቸው እሳቸው አቀርቅረው ቁጭ አሉ፣ ጸጥ አሉ፣ መልስ አልሰጡም። ማን መልስ ሰጠ? አላሁ ተዓላ መልስ ይዞ መጣ። ጅብሪል ተላከ። ጅብሪል ተላከ። ምን አመጣ? የቁርአን አያት ይዞ መጣ። ምንድን ነው የምትለው? ወመን ዩጢዕ ረሱለ ወመን ዩጢዕ ላህ ወረሱለ ፈኡላኢከ መዓ ከዘመናዊ ሳይንስ ጋር አብሮ አይሄድም፣ እንደሆነ ስሜታችን ትንሽ ይጋፋል እያለ በስሜታችን እንዲበጅ አድርጎ እየቀረጹ ማስገባት ሰውየው የሚያመልከው አላህን ሳይሆን ማንን ነው? ነፍሱን ነው የሚያመልከው ማለት ነው። አራአይተ መን ኢተኸዘ ኢላሀሁ ሀዋሁ፣ ስሜቱን ዝንባሌውን አምላኩ አድርጎ የያዘውን ሰውዬ አየኸውን ይላል። ያ ሰውዬ እኮ አላህ አመልካለሁ ይላል። ሐቂቃ ሀያቱ ግን የሚያሳይ ምንድን ነው? ስሜቱን እንደሚያመልክ ነው። ስሜቱን ያመልካል፣ ዝንባሌውን። ለምን አላህ ከዓርሽ ወደ ሰማይ ብሎ ይመጣል? እንዴት ይሆናል? ለአላህ አቅጣጫ ትሰጠዋለህ እንዴ? አላህ እንደዚህ ነው፣ አላህ እንደዛ ነው ካለ እሱ የሚያመልከው ሐቂቃ አላህን ሳይሆን አላህ እንዲሆን የፈለገው በጭንቅላት ውስጥ የቀረጸውን ነገር ነው። ይቺ ነገሩ ሙሲባ ናት ማለት ነው። የቂያም ቀን ውርደት ያመጣል። ሰዓት ካለን ወደ በኋላ ላይ አመጣታለሁ። ስለዚህ የነቢዩ መሐመድ ዓለይሂ ሰላቱ ወሰላም ነቢይነትን መቀበል ማለት በምላስ ጫፍ ብቻ የምንናገረው ነገር አይደለም። በተግባር በሐያት የምናመጣው ነገር ነው። አሀ በየመድረኩ ወጥቶ እሳቸው ናፍቆት የእሳቸው ፍቅር ምናምን ስላለ ይወዳል ማለት አይደለም። ለምንድን ነው እንደዚህ የምናገረው? መቼም ዘመናዊ ነገር ሁሉ በእጃችን ገብቷል። ልጆቻችንም ይህንን ነሺዳውን ምንም እየሰሙ የእሳቸው ውዴታ ብቻ በቂ ነው የሚል ነገር እንዳይመጣባቸው እፈራለሁ። በመሐባ ብቻ ከተንጠለጠልን ያ ጀማዓ፣ በመሐባ ብቻ ከተንጠለጠልን ነሳራ የገባበት ገደል እንገባለን። ነሳራ ምንድን ነው የሚለው?
ኢየሱስ ይወድሃል ያለ ኢየሱስን ውደድ እንጂ خلاص መንግስተ ሰማያት ትገባለህ። እዚህ ከኢየሱስ ኢትባዕ አይወስዱም። ከዒሳ ብኑ መርየም ኢትባዕ አይወስዱም። እሳቸው የሚወስዱት ምንድን ነው? መሐባ ከተባለ ለዛው የዒሳ ብኑ መርየም መሐባ ከተባለ የእሳቸውን መሐባ ብቻ ይዘዋል። ከዛስ አዳራሹ ተሰብስቦ በጊታር መጨፈር ነው። خلاص ዒሳ ብኑ መርየም እንዴት ያሉ ሰው ናቸው ነው በሐያታቸው። አዎ አላህ ከሰማይ ምግብ ማውረድ ይችላል እንዴ ብለው ጠየቋቸው። በእሳቸው ዘመን የነበሩ ሰዎች። إذ قال الحواريون يا عيسى ابن مريم هل يستطيع ربك أن ينزل علينا مائدة من السماء؟ ከሰማይ የተዘጋጀ packed የሆነ ምግብ ማምጣት ይችላል ወይ አላህ ብሎ ጠየቁ። قال اتقوا الله إن كنتم مؤمنين። እንዴት እንደዚህ ትጠይቃላችሁ? እንዲህ ያለ የረከሰ ጥያቄ፣ ቀላል ነገር አላህ ይችላል ብላችሁ ጠይቁኛላችሁ እንዴ? ኧረ አላህን ፍሩ አሏቸው። አይ እንግዲያውስ قالوا نريد أن نأكل منها መብላት እንፈልጋለን፣ ከሰማይ ምግብ ይምጣልን ብለው አዘዙ። ቀላል ነው አላልክም? አላህ እንደዚህ አይከብደውም አላልክም? ምግብ አምጣ። نريد أن نأكل منها እንፈልጋለን ብለው አሉ። ይህን ሲያስጨንቋቸው እሳቸው ውዷቸውን አደረጉ፣ ተጣጠቡና አላህ ጋር ቆሙ ማልቀስ ጀመሩ። قال عيسى ابن مريم اللهم ربنا أنزل علينا مائدة من السماء تكون لنا عيدا لأولنا وآخرنا وآية منك وارزقنا وأنت خير الرازقين። ይህንን ዱዓ ሲያደርጉ የቆሙበት መስገጃ ሁሉ በእንባቸው ርሶ ረጥቦ ነበር። ዒሳ ብኑ መርየም እንደዚህ وبرا بوالدتي ولم يجعلني جبارا شقيا፣ ለእናቴ የምታዘዝ ገራገር ሰው ነኝ እንጂ አምባገነን አልነበርኩም ነው። ዒሳ ብኑ መርየም ይሄ ነው። በዚህ ዘመን ዒሳ እንከተላለን የሚል ሰው እቺን ነገር ያመጣል ወይ? እሳቸው ጎንበስ ብሎ ለአላህ ሰግደው የሚያለቅሱ ናቸው አይደለም እንዴ? የዚህ ዘመኑ ደግሞ በጊታር የሚጨፍር ነው። ከዒሳ ብኑ መርየም ምንድን ነው የሚወስዱት? መሐባ ብቻ ነው። ከረሱላችን ዓለይሂ ሰላቱ ወሰላም መሐባ ብቻ የምንወስድ ከሆነ የጊዜ ጉዳይ እንጂ ይቺ ነስራንያ የገባችበት ገደል አብረን ልንገባ እንችላለን። ጥንቃቄ ያስፈልጋል። ነቢ ሙሐመድ ሸፋዓ እፈልጋለሁ የሚል ሰው ካለ በምላስ ጫፍ የእሳቸው ፍቅር የእሳቸው ውዴታ ምናምን አይደለም። በሐያትህ አምጣው፣ በሐያትህ አምጣው። እሳቸው የተናገሩትን እንደወረደ أمروها كما جاءت ይላሉ ዓለሞቻችን። أمروها كما جاءت፣ ስለ አላህ የሚነገር ነገር ይሄ ለአቅል የሚከብዱ ነገሮችን እንዳመጣጡ ተቀብላችሁ አሳልፉ፣ አትፈለፈሉ። አላህ እንደዚህ ነው፣ አላህ እንደዛ ነው። ዑለሞቹ በሚገባው መልኩ አስቀምጠዋል። እኛ የዚህ ዘመን ሰው መተን calculation ሰጥተን የምናስተካክለው ነገር የለም። ግልጽ ነው አይደለም? أمروها كما جاءت እንደመጣች አሳልፉ። ይሄ ነው እሳቸውን መታዘዝ። ነፍስያችን የሚከብደንም ነገር ቢሆን እሳቸውን መታዘዝ። ሱና ብሎ ማለት ሁሌ ሰው ሲነገረው ሌላ ነገር ይመስለዋል። ከጊዜ በኋላ የመጣ ነገር ይመስላል። አሃ ታቢዕይ መጣ። ታቢዕይ ማለት የሰሓባ ትውልድ ካለፈ በኋላ፣ 5 ደቂቃ ነው ኢንሻአላህ ጨርሻለሁ። ታቢዕይ ማለት ከሰሓባ በኋላ የመጣ ነው። ታሪኩ ምንድን ነው? من لقي الصحابة وآمن بهم ومات على ذلك ታቢዕይ ነው። ሰሓቢይ ደግሞ ማለት ነቢዩን ያየ ሰው ማለት ነው። من لقي النبي وآمن به ومات على ذلك። ሰሓባና ታቢዕይ ይገናኛሉ። ታቢዕይ አላገኘም፣ ነቢዩን አላየም አይደል? ሁዘይፋን ያገኛሉ። ሁዘይፋ ብን የማን ሽማግሌ ነው፣ already ትልቅ ሰሓቢይ ነው፣ ከነቢዩ ጋር የኖረ ነው። ይሄ ታቢዕይ ደግሞ መጣ፣ ጠየቀው፣ ከነቢዩ ጋር ሰሓባ ነበርክ ወይ ያለው። አዎ። كيف كنتم تعاملونه፣ እንዴት እንዴት ነበሩ እስኪ የምታደርጉት በእሳቸው ዘመን እንዴት ነበራችሁ ብሎ አለው። አዎ ምንችለውን እንታገላለን፣ ይሰግዳሉ እንሰግዳለን፣ ይጾማሉ እንጾማለን፣ ጂሃድ ይወጣሉ እንወጣለን፣ በቃ busy ነው፣ ስራ ነው ስራ ነው አለው። እኛ ብንሆን አለው ታቢዒ፣ ተመልከት፣ እኔ በህይወት እያለሁ ባገኛቸው ኖሮ እግራቸው መሬት እንዳይነካ ትከሻዬ ላይ ሸከማቸው ነበር አለ። ትሸከሚያለሽ? እኛ የተሸከምነው አላወቅም። ትሸከማለህ? አሁን ነቢ ሙሐመድ ዓለይሂ ሰላቱ ወሰላም እንደ በቃሬዛ አድርገን የሚሸከሙት ብትላቸው ይችላሉ? እሳቸው busy እኮ ናቸው። ይጾማሉ፣ ይሰግዳሉ፣ እዚህ ጋር የቲም ይንከባከባሉ፣ እዛ ጋር ተዕሚር ኡማውን እኮ እየገነቡ ነው አይደል እንዴ? እንደ ንጉስ በአራት ቃሬዛ በባሪያ ተሸክመህ ልውሰድ ብትላቸው እኮ busy ናቸው። የእኛ ዘመን ሰው ይቺ ታቢዒ የጠየቀችው ጥያቄ አይነት ነገር ነው። እሳቸውን ማክበር ማለት ስማቸውን ማወደስ በግጥማ ግጥም በምናምን አይደለም። ትሸከም ነበረ? አዎ፣ እኛ የተሸከምነው ልንገርህ አለ። የአሕዛብ ጦርነት ጊዜ ጭንቅ በሆነ ጊዜ وبلغت القلوب الحناجر وتظنون بالله الظنونا፣ ከሁሉ አቅጣጫ ጠላት ወጥሮ የያዛቸው ጊዜ ሊጨፈልቃቸው ሙሐመድን ከነሰራዊቱ ጨፍጭፈን እንድንገላገል ብሎ ምንድን ነው የሚባለው? ይሄ በዚህ ዘመን የህብረ ብሔሩ ጦር ነው የመጣው። ህብረ ብሔር የአይሁዳ፣ የዚህ የቁረይሽ፣ የገጠፋን የምናምን መዲናን ከበው ሁሉንም አርደው ሊገላገሉ ነው የመጡት። የዛን በጨነቀ ጊዜ አረሱሉ ዓለይሂ ሰላቱ ወሰላም ሰሓባቸው በተነሱ፣ ማን ነው በዚህ ሌሊት ተነስቶ ጠላት ያለበትን ተጨባጭ ሄዶ መረጃ የሚያመጣልኝ ብሎ ተናገሩ። ከኔ ጋር ጀነት ማስገባው ጀነት ዋስ መሆንለት ብሎ አሉ። ሰሓባ እንግዲህ ጀነት ሲባል ይጓጓል። ታውቃላችሁ አይደል? አንድ ሰሓባ የሚነሳ የለም። ምክንያቱስ ብርድ ነው፣ ጦርነት ነው፣ ጠላት መሀል ግባ እየተባልክ ነው አይደል እንዴ? በጣም አስጨናቂ ነው ክስተቱ። ማንም የሚነሳ ጠፋ። እዛኔ እሳቸው ምን አደረጉ? ሁዘይፋ ተነስ አሉት። ሁዘይፋ ተነስ፣ ጠላት መንደር ገብተህ መረጃ ይዘናል። ሁዘይፋ ብድግ ያለ እየተንቀጠቀጠ ወጣ። ዱዓ አደረጉለት። በሌሊት ገባሁኝ፣ መካከላቸው ተሽለክልኬ እየደባሁኝ በደረቴ እየተጓዝኩኝ ሰንጥቄ ሰራዊቱ መሀል ገባሁኝ አለ። መረጃ ሊያመጣ ማለት ነው። ሰራዊቱ መሀል ገባሁኝ አለ። አሁንም እየተንፏቀቅኩኝ መሀል ጀማዓቸው መሀል መጣ ወደ ሱፍ ላይ ደረስኩኝ። የሰራዊቱ ጀነራሎች ያሉበት መሀል ገባሁኝ አለ። አቡ ሱፊያን አልሰለመም ነበረና መረጃ ልናገር ነው፣ መካከላችሁ ጠላት ሊኖር ስለሚችል ሁላችሁም አጠገባችሁ ያለውን ሰው check አድርጉ አለ። አየሁ ብልጥ ነው። ሁዘይፋ እዛ ፊት ለፊት ነው ያለው ሰው እንደው ብመታው ይመቸኝ ነበረ፣ እንደው እንዳትነካ ስላሉኝ ነው እንጂ እዛ ቀብል አደረገው ነበር አለ። ጠላት ይኖራል ብዬ ስለማስብ ሁላችሁም አጠገባችሁ ያለውን ሰው check አድርጉ አለ። ሁዘይፋ ቀልጠፍ አለና አጠገቡ ያለውን ሰው ቀብ አደረገ። ማን አንተ አለ። እገሌ ነኝ ሲል አብሽር አንተማ እኛ ነን። በዚህ በኩል ያለውንም ቀብ አደረገና አንተስ ማን ነህ? እገሌ ነኝ። አንተማ እኛ ነህ። ሐጃ ወጣ። አለዛ ሊቆራረጡት ነበር። ከዛ ሁሉም ነገር ሰላም መሆኑን ሲያውቅ ይሄ ሰውዬ ምን መናገር ጀመረ? ሚስጥር፣ የጦር ሚስጥር መናገር ጀመረ። ይኸው እንግዲህ እኛ የመጣነው ከሩቅ ቦታ ነው፣ ንፋሱም ከባድ ነው፣ ጦርነቱ እየተጀመረ አይደለም እንደዚህ። ስለዚህ ነገ እኔ ጓዜን ጠቅልዬ ልጓዝ ነው፣ የምትሄዱ ካላችሁ ተነሱ አለ። ይህችን ሚስጥር ወሰድኩኝ አለ። ሌሎችን ሚስጥር ይዞ ሾልክ ብዬ ወጣሁኝና ሄጄ ነገርኳቸው አለ። አንተ በሐያት ባገኛቸው በትከሻ ይሸከማለሁ ትላለህ አይደለም? እኛ የተሸከምነው እንደዚህ አይነት assignment ነው። እሳቸውን እወዳለሁ ስትል አብሮ risk አለ፣ አብሮ የምትሸከመው ኃላፊነት አለ። የእሳቸው መሐባ በምላስ ጫፍ የሚቀለጠፍ ባዶ ቃል አይደለም። ሙሐመዱን ረሱሉላህ ስትል በመንዙማ ብቻ የሚቀጠቀጥ አይደለም። ኻሊድ ብን ወሊድ ድቤ እየቀጠቀጠ አይደለም አገር የከፈተው። ድቤ እየቀጠቀጠ አይደለም አገር የከፈተው። የእሳቸውን ሱና አምራቸውን ተከትሎ አገር ላይ ብርሃን አድርሰዋል። ይኸው አፍሪካ ደርሷል፣ እኛም ጋር መጥተዋል። ስለዚህ የእሳቸው ኑር ለልጆች የሚተላለፈው እሳቸውን በመከተል ብቻ ነው። እንዲሁ የምላስ ጫፍ ወዳለሁ ወዳለሁ ምናምን አይሆንም። ትወዳለህ፣ በተግባር ማሳየት። አላህ ያግራልን፣ አላህ ያግራልን። የእሳቸው ሐያት በጣም ቀላል ነው። ከሱስ ያርቃል፣ ከጭንቀት ያወጣል። ዒባዳ ነው፣ ከአላህ ጋር ዓላቃ ነው። ጀነት እንድትወድና ወሸውቀ ኢላ ሊቃኢ ረብ ያመጣል ማለት ነው። አላህን ለመውደድ አላህን ለመናፈቅ ወደ ቀልብ ያመጣልና የእሳቸው ወአጢዑ ላህ ወአጢዑ ረሱል፣ አላህን ታዘዙ፣ መልእክተኛውን ታዘዙ። ቁርአን ላይ ስንት ቦታ ነው ይሄ አንቀጽ ያለው? እንወዳቸዋለን፣ ምንም ጥያቄ የለውም። እሳቸውን ቅድም ተናግሬያለሁ። እሳቸውን መውደድ ዋጅብ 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 ነው። ከሰራ ትሸለማለህ።